ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው Samsung A02 Core dead ሆኖ የመጣ ስልክ ነው። ትንሽ የቪዲዮ የትምህርት ቪዲዮ ስለሆነ ረዘም ይላል፣ ግን ይጠቅማችኋል። So ይህን ስልክ check በምናደርግበት ጊዜ directly DC ላይ auto ampere ነው ማለት ነው። Current በራሱ ነው የሚወስደው እንደምታዩት ማለት ነው። DC connect ካደረጋችሁት ወዲያው consume ማድረግ ይጀምራል ማለት ነው። So ይህ ስልክ half shorted ነው ማለት ነው። Half shorted ነው፣ አይበራም። በባትሪም በ DC ም አይበራም ማለት ነው። So ይህን ስልክ እንዴት check እንደምናደርግ፣ ምኑን check ማድረግ እንዳለብን በመጀመሪያ እሱ እናያለን ማለት ነው። So ስለ dead ስልኮች በምናወራበት ጊዜ፣ dead ስልኮችን ለማስተካከል በምንሞክርበት ጊዜ check የምናደርጋቸው ነገሮች አሉ። Requirement ኦች ወይም ደግሞ stakeholders የምንላቸው ማለት ነው። So ዛሬ አንዱን እናይና በሚቀጥሉት section ኦች ላይ ደግሞ ቀጥለን እናያለን ማለት ነው። So በመጀመሪያ አንድ ስልክ dead ሆኖ ወደኛ በሚመጣበት ጊዜ basic የሆኑ ነገሮች እንደተጠበቁ ነው ማለት ነው። Like ባትሪ percentage ወይም ደግሞ ባትሪ dead አለመሆኑን፣ ትክክለኛ ቮልቴጅ እንዳለው እሱ multimeter ተጠቅመን check ማድረግ፣ እነዚህን check እናደርጋለን። ባትሪ requirement ን check እናደርጋለን። DC ላይ check እናደርጋለን በትክክል dead መሆኑን ለማረጋገጥ ማለት ነው። ምክንያቱም ባትሪን በትክክል full ካልሆነ ወይም ደግሞ dead ከሆነ፣ ባትሪው ከሚፈለገው percentage በታች ከሆነ ስልኩን ማብራት ስለማይችል ማለት ነው። ስልኩን ማብራት ስለማይችል ማለት ነው። So እነዚህ basic የሚባሉ ነገሮችን የትኛውም technician ጀማሪም ይሁን pro የምንለው check ማድረግ ያለባቸውን ነገሮች፣ basic የሆኑ በጣም ትንንሽ ነገሮችን ማለት ነው። እነዚህ የባትሪ ችግር ትንንሽ ነገሮችን ማለት ነው። Plus ደግሞ የ screen ችግር አለመሆኑን ምናምን check ካደረግን በኋላ ቀጥለን check የምናደርጋቸው፣ ስልኩ በትክክል dead መሆኑን ካረጋገጥን በኋላ check የምናደርጋቸው ነገሮች አሉ ማለት ነው። So የመጀመሪያው voltage requirement ነው check የምናደርገው ማለት ነው። የመጀመሪያው voltage requirement ነው check የምናደርገው ማለት ነው። Voltage requirement ን check እናደርጋለን ማለት ነው። የመጀመሪያው እሱ ነው። First voltage የምንለውን እሱ ነው check የምናደርገው ማለት ነው። እሱም የሚሆነው Qualcomm ከሆነ VPH እንላለን። MTK ከሆነ ደግሞ VSYS እንላለን። Samsung ከሆነ ደግሞ VBAT የምንለው ማለት ነው። So first voltage ይሄ ነው ማለት ነው። First voltage ይሄ voltage requirement ኣችን የመጀመሪያው first voltage ነው ማለት ነው። ወይም ደግሞ እንደየ brand ኡ አጠራሩ ይለያያል፣ ግን ዞሮ ዞሮ የምንለው first voltage ነው ማለት ነው። ለነዚህ የምንጠቀም first voltage VPH ሊሆን ይችላል፣ VSYS ሊሆን ይችላል፣ VBAT ሊሆን ይችላል፣ እንደየ brand ኡ ስለሚለያይ ማለት ነው። So የመጀመሪያው check የምናደርገው አንድ ስልክ dead ሆኖ ወደኛ በሚመጣበት ጊዜ check የምናደርገው first voltage ወይም ደግሞ VPH ወይም ደግሞ VSYS VBAT ነው የሚሆነው ማለት ነው። ይሄንም check በምናደርግበት ጊዜ ባትሪ disconnect መደረግ አለበት። ባትሪ disconnect እናደርግና charger plug ወይም ደግሞ ቻርጀር ሰክተን ነው check የምናደርገው ማለት ነው። ቻርጀር ሰክተን ነው check የምናደርገው ማለት ነው። So የመጀመሪያው dead ስልክ ወደኛ በሚመጣበት ጊዜ check የምናደርገው first voltage ወይም ደግሞ VPH፣ VSYS፣ VBAT ነው። ይሄንም check የምናደርገው ባትሪ disconnect እናደርጋለን። ባትሪ disconnect እናደርግና በቻርጀር ብቻ multimeter ተጠቅመን check እናደርጋለን ማለት ነው። So ይሄንም check በምናደርግበት ጊዜ ስንት ቮልቴጅ ነው ማግኘት ያለብን የሚለው ጥያቄ ሊመጣ ይችላል ማለት ነው። So ትክክለኛ ቮልቴጅ የሚሆነው actually latest ስልኮች ላይ ሊለያይ ይችላል። ከ3.4 እስከ 4.2 ወይም ደግሞ latest ላይ ከዛም በላይ ሊሆን ይችላል። 4.4 የሚሆንበት አጋጣሚ እንደየ brand ኡ ማለት ነው። So 3.4 to 4.2 ማለት ነው። ይህን ያክል መምጣት አለበት ማለት ነው። አንዳንድ ጊዜ አንዳንድ ስልኮች ላይ 3.2 ልታገኙ ትችላላችሁ። እንደዛም ሊሰራልን ይችላል። ግን more common የሚሆነው 3.4 to 4.2 ነው ማለት ነው። So ይህን voltage check እናደርጋለን። Like 1.2፣ 1.8፣ 2 ቮልት፣ 2.5፣ 2.8 እንደዚህ በሚሆንበት ጊዜ ይሄ line ችግር አለበት ማለት ነው። ወይ half shorted ነው ወይም ደግሞ full shorted ም ሊሆን ይችላል ማለት ነው። So ይሄ ቮልቴጅ ደግሞ ከየት ነው የሚመጣው የሚለውን ብናይ፣ ከየት እንደሚመጣ ብናይ charge pin አለ፣ charge pin አለ። ከ charge pin OVP ወይም ደግሞ OVLO over voltage protection ወይም ደግሞ over voltage lockout IC አለ፣ ለ protection የምንጠቀመው ማለት ነው። ቀጥሎ ወደ filter cap ኦች አሉ፣ እነሱ እናልፍና charging IC አለ ማለት ነው። Charging IC አለ። So ከ charging IC በኋላ ነው ይህም voltage VPH ወይም ደግሞ VSYS፣ VBAT የምናገኘው ማለት ነው። So ይሄን produce የሚያደርግልን charging IC ነው ማለት ነው። ይሄን produce የሚያደርግልን፣ ይሄን voltage produce የሚያደርግልን charging IC ነው። So ከዛ በኋላ coil አለ ወይም ደግሞ inductor ማለት ነው። Coil አለ፣ ትልቅ inductor ነው። እሱ ላይ ይሄን voltage check እናደርጋለን ማለት ነው። ይሄን ቮልቴጅ እዚህኛው coil ላይ እናገኛለን። ከዛ በኋላ ወደ ሌሎች part ኦች distribute የሚሆነው ማለት ነው። ሰፋ ስለሚል በሌላ section እናያለን። So እነዚህ ነገሮች voltage requirement ኦችን ይሄን እናያለን። ከዚህ ቀጥለን ብዙ ነገሮች ይኖራሉ። Back coil ኦች አሉ፣ input capacitor ኦች አሉ፣ ብዙ ነገሮች አሉ። እነሱ እንደውም የሚቀጥሉ section ኦች እናያለን። So በዚህኛው ይሄን check እናደርጋለን ማለት ነው። So schematic diagram ኣችን ያው refer ማድረግ ቢያስፈልገን I think በደንብ ይታያችኋል። በደንብ ካልታያችሁ sorry። So እዚህኛ ላይ አሁን charge pin እዚህ ጋር እናገኛለን። 5 ቮልት ወይም ደግሞ VBAS የምንለው ከ charging pin ኣችን አልፎ ይመጣል። ይቺ OVP ያልኳቸው ወይም ደግሞ OVL፣ ይሄኛው OVP ነው። Over voltage protection ይሄኛው ነው። ወደዚህኛው IC ነው የሚገባው። Input capacitor ይባላል። ይሄኛው ከ OVP በፊት ያለው ማለት ነው። ይሄኛውን advanced one ትምህርታችን ላይ በደንብ ተምረናል ስለ እንደዚህ አይነት ነገሮችን። ይሄኛው input capacitor ኣችን፣ ይሄኛው ደግሞ output capacitor ኣችን ነው ማለት ነው። ከ OVP በኋላ ያለው output capacitor ነው የሚባለው። እነዚህ ደግሞ input capacitor ነው የሚባሉት። እዚህ ላይ 5 ቮልት ይኖራል። OVP ው ሰላም ከሆነ output capacitor ላይም 5 ቮልት ይኖራል ማለት ነው። Input capacitor ኣችን ላይ ወይም ደግሞ ከ OVP በፊት ባለው capacitor ላይ 5 ቮልት ኖሮ ከ OVP በኋላ 5 ቮልት ከሌለ OVP ያችን ላይ ችግር አለበት ማለት ነው። OVP ያችን ችግር አለበት። So replace እናደርጋለን ወይም ደግሞ አይመከርም actually፣ ግን ከዚህ ወደዚህኛው capacitor jump እናደርጋለን ማለት ነው። ይሰራል ግን protection ያጣል ማለት ነው። Over voltage protection ያጣል ማለት ነው። Voltage fluctuate ካለ damage ያደርገዋል power IC ወይም ደግሞ አልፎ ሌሎች component ኦችን ይነካብናል ማለት ነው። ግን እዚህ ችኛዋ replace ብናደርግ ይመረጣል ማለት ነው። So ከዚህ ካለፈ በኋላ ወዴት ይሄዳል? ወደ charging IC ያችን ይመጣል ማለት ችኛው charging IC ያችን ናት ማለት ነው። እነዚህ ጋም 5 ቮልት ይኖራል ማለት ነው። እነዚህ input cap ኦች ናቸው ወደ charging IC ያችን የሚያስገቡ ማለት ነው። So እነሱም ላይ 5 ቮልት ይኖራል ማለት ነው። 5 ቮልት ይኖራል። ከዚህ በኋላ ነው VPH ወይም ደግሞ VBAT ን የምናገኘው። ሳምሰንግ ከሆነ VBAT ነው የምንለው። VBAT የምናገኘው እዚህኛው coil ላይ ነው ማለት ነው። VPH coil ያልኳችሁ ይሄኛው ነው ማለት ነው። ይሄኛው ላይ 3.7 ወይም ደግሞ 3.2 እንደየሞዴሉ ነው actually። ከዛ በታች ግን መሆን የለበትም። 3.4 ሊሆን ይችላል። ከ3.7 እንደዛ እናያዘው በጣም common ስለሆነ 3.7 to 4.2 እዚህኛው ላይ እናገኛለን ማለት ነው። እቺኛው coil ላይ ከ3.7 በጣም common ነው እስከ 4.2 ወይም ደግሞ 4.4 ሊሆን ይችላል እናገኛለን። ከዛ ውጭ ከሆነ ግን ሁለት ቤት 2 ቮልት እንደዛ 1.8፣ 2.3፣ 2.5 እነዚህን የምናገኝ ከሆነ፣ በጣም የወረደ ቮልቴጅ ከሆነ ወይ half shorted ነው ወይም ደግሞ ሌላ ችግር አለበት፣ charging IC ያችን fail አድርጓል ማለት ነው። Charging IC ያችን normal ከሆነ፣ input ኡ normal ሆኖ ከ charging pin የሚመጣው directly እዚህ ደርሶ ከሆነ፣ ከዛ በኋላ output ላይ ምንም ከሌለ ወይም ደግሞ 0 ቮልት ከሆነ ወይም ደግሞ የሚዋዥቅም ከሆነ፣ fluctuate የሚያደርግ ከሆነ charging IC ያችን ተጠያቂ ነው ማለት ነው። ሁሌም check የምናደርገው first voltage ችኛዋ coil ላይ መተን check እናደርጋለን። 3.7 4.2 ማለት ነው። So እነዚህም በደንብ ተምረናል። ኮርሳችን ላይ በደንብ ተካቷል። ኮርሱን ያልወሰዳችሁ join ማድረግ ትችላላችሁ። ሁለት አይነት ኮርስ ነው ያለን፣ advanced one plus ደግሞ special upgrade። ከዚህ በኋላ ያሉት ግን በጣም advanced ስለሆኑ እዚህ ላይ እንትን አንልም ማለት ነው። So ይሄን ይመስላል ማለት ነው።
ስልኩ እንመለስና ወደ ስልኩ እንመለስና
ቻርጀር እንሰካለን። ባትሪውን disconnect መደረግ አለበት። ቻርጀር እንሰካና ከዛ በኋላ first voltage ኡን check እናደርጋለን ማለት first voltage ስንት እንደሆነ check እናደርጋለን። Multimeter ኣችንን DC mode ላይ እናደርግና ማለት ነው። Multimeter ኣችን DC mode ላይ እናደርግና first voltage ኡን check እናደርጋለን ማለት ነው። VPH ኡ ማለት ነው፣ ወይም ደግሞ VBAT የምንለው ማለት ነው። So እዚህ ላይ እያገኘን ያለ ነው 2.34 ነው ማለት ነው። Half shorted ነው ወይም ደግሞ short አለው ማለት ነው። Normal voltage አይደለም ማለት ነው።
So ለዚህ responsible የሚሆነው charging IC ነው። እሱ replace እናደርጋለን ማለት ነው። Replace እናደርጋለን። ያው ቪዲዮ እንዳይረዝምባችሁ ፈጠን ፈጠን አድርጌ ነው እንትን የምለው። IC ውን ከሌላ ስልክ ላይ ወይም ደግሞ ተመሳሳይ ሞዴል እንፈልግና reball አድርገን install ማድረግ ነው ማለት ነው። So እንዳይረዝምባችሁ ይሄ ነው ማለት ነው የምናደርገው። VPH coil ማለት ያ ትልቁ ይሄ ትልቁ coil ነው ማለት ነው። ትልቁ coil ነው ማለት ነው። እዛ ላይ 3.7 to 4.2 ካላገኘን directly charging IC ያችንን ተጠያቂ እናደርጋለን ማለት ነው። Input capacitor ላይ 5 ቮልት ኖሮ ግን output ላይ ምንም ከሌለን፣ VPH ላይ ምንም ነገር ከሌለ directly charging IC ውን replace እናደርጋለን ማለት ነው። So charging IC ውን install አድርጌዋለሁ። ከዛ እናጸዳና check እናደርገዋለን ማለት ነው። So half short ኡም ጠፍቷል። ከዛ በኋላ ስልኩ በርቷል ማለት ነው። So አሁን የተነጋገርናቸውን ነገሮችን በደንብ ካስታወሳችሁ ከጊዜ በኋላ dead ሆኖ የምትጥሉት ስልክ አይኖርም ማለት ነው። በሚቀጥሉትም class ኦች ወይም ደግሞ ቪዲዮዎችን በዚህ free ቪዲዮዎችን post አደርጋለሁ። እያሻሻልን ብዙ ስራዎችን መስራት እንችላለን ማለት ነው። So እስካሁንም ያዘጋጀናቸው ትምህርቶች advanced one ም special upgrade ም አብዛኞቹ scientific method የሚከተሉ ናቸው። Join ብታደርጉ በጣም አበረታታችኋለሁ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። Thank you።